በቃ ቡና ብቻ ነው የምጠጣው። ቁርስ በጣም ነው የበላ ነው።
እንደዚህ መብላት ከቀጠልሽ ግን ቤት የሚደረገው አስቤዛ በሙሉ አይበቃሽም። ማንም አይችልሽም።
የራስህ ሆድ አይታይህም?
ስለምን ቦርጭ ነው የምታወሪው? እስኪ እኔ ስፖርተኛ ሰውነት ነው ያለኝ። ሁሌ ስፖርት እየሰራው ራሴን እየተንከባከብኩ ነው። ምንም ችግር የለብኝም። ስሚኝ፣ ከፈለግሽ ግን ለአንቺ የጥጥ ከረሜላ ልግዛልሽ።
እኔ ልበላ ነው።
አትወጂም?
እወዳለሁ።
እሺ፣ እባክህ አንድ ስጠን ወንድሜ። ይበቃል። አመሰግናለሁ።
አመሰግናለሁ።
መልካም ቀን።
በይ እንብላ። ነይ እንብላ። ብይ። አየሽ፣ ቅድም ነግሬሽ ነበር። በቀኝ ጎኔም ቆንጆ ነኝ፣ እንደምታየው በግራ ጎኔም ቆንጆ ነኝ። በእጄ የጥጥ ከረሜላ ይዤ ራሱ ለውጥ የለውም። የምበላው ወዴት እንደሚሄድ አታውቂም።
ቆይ እስኪ አንዴ ልይ።
እይ፣
እውነቴን ነው። ከማይበት አቅጣጫ ምንም ደስ አይልም።
እንደዛ ከሆነ የአንቺን ብልሹ እይታ እንየው እስኪ እ?
ምን እያደረግክ ነው? እንደዛ ከሆነ ያንተንም አበላሽብሃለሁ። ቆይ እውነት ልናገር ሙስጠፋ፣ የተሳሰረው ጸጉራችን ሳይሆን እኛ ነን።
አንቺን ለማናደድ ሌላ መንገድ ስላላገኘው ነው እንደዛ ያደረግኩት። ይቅርታ። እሺ፣ ለአዲስ ዓመቱ ዋዜማ ምንድን ነው የምናደርገው? 3 2 1። እንኳን ወደ አዲሱ ዓመት በደህና መጣችሁ። እንኳን ደህና መጣሽ ዳሪያ። ገና ስታስቢው ራሱ እንዴት ደስ ይላል።
ለጓደኞቼ ቃል ገብቼላቸዋለሁ። የሆነ ዝግጅት ይኖረናል።
የትኞቹ ጓደኞችሽ ናቸው?
የሁለተኛ ደረጃ ጓደኞቼ ናቸው። የሆነ ዝግጅት አለን።
አንቺ ወደዛ እስካልሄድሽ ድረስ እኔ ማወቅ አይጠበቅብኝም።
ግን ቃል ገብቼላችኋለሁ። ወይ እኛ የሚቀጥለው ዓመት አንድ ላይ እናክብረው።
የሚቀጥለው ዓመት? እሺ፣ በጣም አመሰግናለሁ። በይንኪ የጥጥ ከረሜላሽን ውሰጂ፣ ወደ ቤት ላድርስሽ። ቅደሚ።
ኦዛር፣ ቆይ እዚህ ምን ታደርጋለህ?
ቆይ ግን ዓላማሽ ምንድን ነው? ሴቪላይ ምን ለማድረግ እየሞከርሽ ነው? ግልጽ አድርገሽ እስኪ ተናገሪ። ቀጥታ ቤት መጥተሽ ጠረጴዛ ላይ ቁጭ ያልሽው ለሩቻን ድራማ ለማሳየት ፈልገሽ ነው?
እኔ እንደዛ አይነት ችግር የለብኝም። ሚስት ጠየቀችኝ፣ ከዛ እሺ አልኳት። ምን ላድርግ? እምቢ ማለት ነበረብኝ እንዴ?
ይኸውልሽ ሴቪላይ፣ ይሄንን ነገር መተው አለብሽ። በቃ ከቱርካን ጋር ያለሽን የሥራ ግንኙነት አቁሚ።
ይሄንን ያልከው ስለፈራህ ነው።
እሱ ፍራቻ አይደለም። ይሄ ነገር እዚህ ጋር ያበቃል። ወደ ኢዝሚር መመለስ አለብሽ። ተቀበይ። የምትፈልጊውን ያህል የገንዘብ መጠን ጻፊ። ከዛ ዝም ብለሽ ምንም ነገር ሳትይ ሂጂ። እባክሽ ከዚህ ሂጂ፣ ውሰጂው።
በእኔ ህይወት ላይ አንዴ ተጫውተሃል። ይኸውልህ አንድ ነገር ልንገርህ፣ አንተ ልጅነቴንና ህይወቴን አበላሽተኸዋል። ይኸውልህ ድጋሚ ይሄ እንዲፈጠር መፍቀድ አልችልም። ከእኔ የወሰድካቸው ነገሮች በገንዘብ የሚመለሱ አይደሉም። ይሄን ውሰድልኝ። አሁንም ቢሆን ቤተሰብህን ፈርተህ ነው።
በቃ ሴቪላይ ተይ እያልኩሽ ነው። ይሄ ነገር ፍራቻ አይደለም። እናንተን ደግሞ ለማስወገድም እየሞከርኩ አይደለም። በገንዘብ እየተመንኩሽም አይደለም። እንደሱ ማድረግ አልችልም፣ ምክንያቱም ለአንቺ ህይወቴን ብሰጥሽ ራሱ በቂ አይደለም። ያንን በደንብ ታውቂያለሽ። ሴቪላይ አሁን ድረስ ከልቤ እወድሻለሁ። እመኚኝ፣ ለአንድ ሰከንድ እንኳን ለአንቺ ያለኝ ፍቅር ተለውጦ አያውቅም። ለዛ ነው ከዚህ መሄድ አለብሽ ያልኩት። ለዛ ነው ብዙ ጊዜ የምፈራው። ለዛ ነው ለአንቺ እንዲህ የምጨነቀው። ሴቪላይ ውዴ፣ ይኸውልሽ አንቺን ሳይሽ የሚሰማኝ ስሜት ጭንቅላቴን እያስጨነቀው ነው ያለው። ልትረጂ ሞክሪ እባክሽ። ሂጂና ይህንን ነገር ጨርሺው። እባክሽን ነገሮች ይበልጥ አይባባሱ። እባክሽ እንደዚህ አትቅጪኝ። ልጃችንም ቢሆን አይሰቃይ። እኔም እኮ ሴቪላይ ሶመርን ላጣው እችላለሁ። እባክሽ ሂጂ።
ሁሌም ቢሆን ድምፅ አጥፍቶ መጥፋት የእኔ ስራ ነው አደል ኦዛር? ሁሌም ይህንን ሸክም እሸከመዋለሁ አደል? አላደርገውም። የትም አልሄድም። ከእኔ መቼም የማይለቅህን ፍቅርና ለልጅ ሶመር በደንብ አድርገህ ትታገላለህ። እኔ ደግሞ እዚህ ቁጭ ብዬ ለራሴ በደንብ እታገላለሁ።
ምን ነካሽ? ሙስጠፋም ቢሆን እኮ የኔ ልጅ ነው። እጅግ በጣም ሲበዛ ያሳዝነኛል፣ እጨነቅለታለሁ። ነገር ግን ከዚህ በላይ በጭራሽ እንዲሰቃይ አልፈልግም። ሴቪላይ እባክሽ ሂጂ።
እኔ ለሙስጠፋ ከኮርማኖች የሚገባህን ነገር ሀቅህን ታገኛለህ ብዬ ስነግረው አልፈልግም ነበር ያለው። ታውቃለህ ለምን ብዬ ስጠይቀው ምንም መልስ አልሰጠኝም። ግን የፈለገው ምን እንደነበር ገብቶኛል። የሚፈልገው ብቸኛው ነገር በአባቱ መታየትና መወደድ ብቻ ነው። ልቡ ውስጥ ያለው ባዶ ቦታ እንዲሞላለት ነው የሚፈልገው። የሶመር ወንድም መሆን ነው የሚፈልገው። ችግር የለም፣ እኔ እሄዳለሁ። ቆይ እኔ ከዚህ ከተማ ብሄድ ሙስጠፋ አብሮኝ ይሄዳል?
ሰላም፣ ሚኔ ዞርሉን ማየት ፈልጌ ነበር። ቱርካን መታለች በይልኝ።
ወይዘሮ ሚኔ ትናንት ከዚህ ወጥታለች።
ምናልሽ? መቼ? ቆይ ስንት ሰዓት ላይ? አብሯት ሌላ ሰው ነበር?
ቆይ የኔ እመቤት፣ አንቺ ፖሊስ ነሽ እንዴ? እዚህ መጣሽው ለምርመራ ነው?
ኡፍ፣ አይደለም።
ትሰሚኛለሽ? አሁን እሷ ለቃለች ይመስለኛል። ይሄ በቂ መልስ ነው።
ሐኪም ቤት ሄጄ ነርሷን ስንጠይቃት እንዳለችው ልጄን ከሐኪም ቤት ደብቃ ወስዳታለች። ይሄ ሁሉ ነገር ፍርድ ቤት ይግባኝ ስንጠይቅ ይጠቅመናል።
አዎ በትክክል አቶ ሶመር፣ ሁሉንም መረጃዎች ሰነዱ ውስጥ አስገባቸዋለሁ።
እሷን የምናገኝበት የሆነ መንገድ ያስፈልገናል።
ድርጅቱ ውስጥ የምትፈልገውን ድርሻ እንደ ወጥመድ ከፊቱ አስቀምጥላታለሁ። በእርግጠኝነት በዚህ ወጥመድ እንደምትያዝ አውቃለሁ።
ኡፍ ውዴ እባክሽ አቁሚ። እስኪ አንዴ እንኳን ዝም በይ። ኪራዝ፣ ምን ማድረግ እንዳለብኝ አላውቅም። ማን ነው?
ለመስተንግዶ ነው የመጣሁት።
ተኝ። መጣሁ። አቤት።
እመቤት፣ ችግር አለ እንዴ?
ምን ችግር ሊኖር ይችላል?
ሕፃኗ ከትናንት ጀምሮ ስታለቅስ ነበር። ከጎን ያሉ ሰዎች ሰምተው ነው። ማድረግ የምችለው ነገር ካለ።
እሺ፣ ከዚህ በኋላ አትረብሻችሁም በላቸው። ዝም እንድትል አድርጋለሁ።
እሺ።
የቀረው ይሄ ብቻ ነበር። ወይኔ አሁን ምን ላደርግ ነው? በቃ ውዴ እባክሽ፣ በቃሽ፣ በቃ። አሁን ይህን ስጠጭ ዝም ትያለሽ ኪራዝዬ። ምን ላድርግ? አትተኝም፣ ማልቀስ አታቆሚም።
ሚኔ።
ቆይ ምንድን ነው ወይዘሮ ሩቻን?
ኪራዝ ለምንድን ነው የምታለቅሰው?
ልጅ ናት፣ ታለቅሳለች። እሺ ለምንድን ነው አሁን የደወልሽው?
ማውራት ያለብን ይመስለኛል።
እሺ እያዳመጥኩሽ ነው። መናገር የምትፈልጊው ንገሪኝ።
አይ በአካል ተገናኝተን ነው ፊት ለፊት ማውራት ያለብን። በስልክ የሚሆን ነገር አይደለም፣ መገናኘት አለብን። ድርሻው ላይ ችግር ተፈጥሯል።
እሺ፣ አሁን ለጠበቃዬ ነግሬው እነግርሻለሁ። ችግሩን ከእሱ ጋር ሆናችሁ ትፈቱታላችሁ።
አይ፣ ይሄ ከጠበቃው ጋር የሚገናኝ ነገር አይደለም። ሁለታችን ነን ተነጋግረን መፍትሄ ማግኘት ያለብን።
ይመስለኛል ኪራዝን ከኔ ለመውሰድ ሌላ አዲስ እቅድ አውጥተሽ ነው።
አይደለም ሚኔ፣ በፍጹም እንደዚህ አይነት እቅድ የለኝም። ይኸውልሽ አሁን የማትመጪ ከሆነ ሰነዶቹ ስለሚጎሉ ድርሻሽን መውሰድ አትችይም። ማለቴ ያው የሚበጀውን አንቺ ታውቂያለሽ።
የጎደለው ነገር ምንድን ነው?
ችግር የለም፣ እሱን ስንገናኝ እነግርሻለሁ።
እሺ በቃ ግን አደራ ከዚህ በኋላ ምንም አይነት ነገር እንዳይፈጠር ወይዘሮ ሩቻን።
በስርዓቱ የምንነጋገር ከሆነ ሌላ ምን ሊፈጠር ይችላል ሚኔ? እሺ፣ ስለዚህ የት እንገናኝ? እሺ፣ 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 መጣሁ።
እኔም አብሬሽ እመጣለሁ።
አይቻልም ልጄ፣ በዚህ ሰዓት ሁለታችሁ በጭራሽ መገናኘት የለባችሁ።
እማዬ ልጄ ታማለች እና አሁን ከእሷ ጋር ናት።
ልጄ እኔ እየሄድኩ እኮ ነው ያለሁት። የሚያስፈልገውን ነገር በሙሉ አደርጋለሁ። አንተ እዚህ ነገር ውስጥ በፍጹም እንዳትገባ። ወደ መስሪያ ቤት ሂድና ስራህን ስራ። አሁን ርቀትህን እንድጠብቅ ተፈርዶብሃል። ሚኔንም ኪራዝንም መጠጋት የለብህም።
እማዬ ልጄ ታማለች። ቢያንስ ከሩቅ ሆኜ ልያትና ደህና መሆን አለመሆኗን ላረጋግጥ።
እኔ ልሄድ ነው አልኩህ እኮ ልጄ። ምን ነካ? እኔ ሳገኛት ለኪራዝ አስፈላጊውን ነገር በሙሉ አደርጋለሁ። እባክህ አንተ እዚህ መካከል እንዳትገባ እሺ ልጄ።
እሺ፣ ያለውን ነገር አሳውቂ።
እሺ።
ቀጥታ ወደ ምግብ ቤቱ ነው የምንሄደው ወይዘሮ ሩቻን?
አዎ ሚኔ፣ ልክ ከዛ ስትወጣ አንተ በቅርበት ትከታተላታለህ። እኔ በታክሲ እመለሳለሁ። አንተ ደግሞ ያረፈችበትን ቦታ ተከታትለህ ታረጋግጥልኛለህ።
እንደ ትእዛዝሽ የኔ እመቤት።
በልሽ።
ሴልቹክ እባክህ እውነቱን ንገረኝ። ሶመር ትላንትና ማታ የት ነበር?
ቱርካን ሲጀመር ለምንድን ነው የምዋሽሽ? ከእኔ ጋር ነበር እያልኩሽ እኮ ነው። እስከ ጠዋት ድረስ ስናወራ ነበር። በጣም ደብሮት ነበር። ያው ችግሩን ታውቂ የለ።
መቼም ሚኔ ጋር አልሄደም አይደል?
አልሄደም።
እሺ፣ ተስፋ አደርጋለሁ።
ቆይ ቆይ፣ እዚህ ድረስ የመጣሽው ይህንን ለመጠየቅ ነው? በስልክ ብትጠይቀኝ ኖሮ እኮ ነግርሽ ነበር።
አዎ፣ ለዛ ነው የመጣሁት። አይኔን እያየ እንድትመልስልኝ እፈልጋለሁ። እውነቱን ነው ወይስ አይደለም የሚለውን ለማየት ፈልጌ ነው።
ይኸውልሽ አሁን ላይ ምንም ያልተፈጠረ ነገር እየጠረጠረሽ ነው ቱርካን። ሶመርን እንደማታውቂው አትሁኝ።
አንዳንዴ ሶመርን አላውቀውም። አዎ።
ዝም ብለሽ አትጨናነቂ። ትናንትና ማታ ከእነሱ ጋር ቢሆን ኖሮ እርግጠኛ ሆኜ ልንገርሽ ጠዋት ተነስቶ አያፈላለጋቸውም ነበር። አሁንም እያፈላለጋቸው ነው።
ይቅርታ። አቤት፣ ምንድን ነው እህቴ?
እህቴ አሁን አይቫሊክ ነኝ። ስለዚህ በቃ እማዬ ጋ ነኝና እዛው እንገናኝ።
አሁን ወደዛ እየሄድሽ ነው?
ያው በቅርብ ሰዓት እዛው ደርሳለሁ።
እሺ፣ አሁን የት ነሽ? ከዶኑሽ ጋር ነሽ?
አይደለሁም እህቴ፣ እዚህ አንድ ጓደኛ ያለ ከእሱ ጋር ቡና ጠጥቼ ጨርሼ ነው።
እሺ በቃ ለነገሩ እኔም እማዬ ጋር ለመሄድ እያሰብኩ ነበር። እዛው እንገናኝ።
እንገናኛለን።
ሴልጁክ በቃ ልሂድ። አመሰግናለሁ። ቻው።
እሺ በቃ።
እዚህ ደግሞ ምን ታደርጊያለሽ? አንድ ጊዜ ከኔ ጋር ነይ።
ሶመር ቆይ፣ እጄን እያሳመምከኝ ነው።
ለምን መጣሽ?
እኔ የመጣሁት ማታ የት እንዳደርክ ሴልቹክን ለመጠየቅ ነው።
ቆይ አብደሻል እንዴ ቱርካን? እንዴት እንደዚህ ታዋርጅኛለሽ? ምን ልታደርጊ ነው? እየዞርሽ ጓደኞቼ ልጠይቂ ነው እንዴ?
አዎ፣ አስፈላጊ ከሆነ እያንዳንዱን ጓደኛህን እየዞርኩ ሁሉንም እጠይቃለሁ። አሁን አባትሽ ቤት ሂጂ ብለኸኛል ነበር። በጭራሽ አልሄድም። እንዲህ የሆንክ እኔን ለማስፈራራት ፈልገህ ከሆነ ከአሁኑ እወቀው። ተስፋ አልቆርጥም። ቀጥል፣ ትዕግስቴን ተፈታተነው። እስኪ መጨረሻው የት እንደሚሆን አብረን እናያለን።
እኔም ልንገርሽ ቱርካን፣ ይሄ ስራሽ የትም አይደርስም። ምክንያቱም መቼም ይቅር አልልሽም ብዬሻለሁ። ተግባባን? ከዚህ በኋላ የምታየው ሶመር ይሄ ነው። እሱ ነው እወቂ። ዝም ብለሽ ምንም ላታገኝ ነገር አትከታተይ።
አንተ አሁን ሚኔ ያሸነፈች መስሎሃል አይደል? እና ሽንፈትህን መቀበል ስለማትችል ምላሽ ይሄ ነው። እኔ ላይ እንዲህ እየሆንክብኝ ነው።
ሽንፈት ነው ያልሽው?
አዎ።
ቱርካን በቃ ግን ልጄን ለዛች አረመኔ ሴጣን በመስጠትሽ ውስጥሽ ቅንጣት ታክል እንኳን አልተረበሸም አይደል? በቃ አሁንም ልክ ነኝ ብለሽ ነው የምታስቢው አይደል? እናም ለአንቺ እኔ እብድ ሆኜ ነው እንደዚህ የማካብደው የምበሳጨው።
አሁን የማደርገው ነገር አስፈላጊ ነው። ንዴቴን አንቺ ላይ እየተወጣሁት አይደለም፣ ምክንያቱም አንቺ ምንም አላደረግሽም ቱርካን። ከዚህ በኋላ ሌላ ምንም እምልሽ ነገር የለም። ከልብ ያዝናለሁ።
ያዘንኩትማ እኔ ነኝ። በእኔ በመናደድ ፋንታ ነገሩን ብታስብበት ኖሮ ምን ለማድረግ እየሞከርኩ እንደሆነ ይገባ ነበር። እኔ ሲጀመር ነግሬህ ነበር፣ ያችን ሴትዮ ከእስር ቤት እንዳታስወጣት ብዬ ነበር። ከእስር ቤት ስትወጣ ይኸው ውጤቱን አየኸው። ያሳዝናል። የሚያሳዝነው ከእናንተ ጋር ተነጋግሮ መግባባት አይቻልም። ለነገሩ ከአንተ ከዚህ በላይ አልጠብቅም።
እሺ በቃ ቱርካን፣ ከእኔ ከዚህ በላይ ምንም ነገር እንዳትጠብቂ እሺ? እንደዛ ከጎዳሽኝ በኋላ ከእኔ ምንም ነገር እንዳትጠብቂ፣ ምንም ነገር ቱርካን። እሺ ቱርካን፣ ምክንያቱም ከዚህ በኋላ ምንም አይነት መብት የለሽም።
ጥሩ፣ እንደዛ ከሆነ ሁሉም ሰው የሚያውቀውን ይናገር። ሁሉም የሚያውቀውን ህይወት ይኑር።
ቀጥታ እኮ ነው መሄድ ያለብህ። ለምን ዞርክ?
በዚህ የገባው ታውቄ ነው።
መንገድ ለማስረዘም ነው አይደል?
አይደለም፣ በዛ በኩል ግንባታ አለ፣ ለዛ ነው። ከእህትሽ ጋር በጣም ትቀራርቢያለሽ እንዴ?
እህትማማቾች ነን፣ ስለዚህ እንቀራረባለን።
ያው እንግዲህ ቤተሰብ ቀላል ነገር አይመስለኝም። ደም ውስጥ ያለ ነው።
ደም ምን ማለት ነው?
ማለቴ አንድ አይነት ደም፣ አንድ አይነት የደም ስር፣ ስራችሁ ተመሳሳይ ነው። አንድ ዘር ናችሁ።
የሙስጠፋ ቋንቋና ፍልስፍና እንግዲህ ይመስለኛል ሰዎች እዚህ ምድር ላይ የሚፈጠሩት በወንድማማችነት ፍቅር ነው። ወይንም ደግሞ እንደዛ የማስበው በእህቶቼ ተከብቤ ስላደግኩ ይሆናል። አላውቅም፣ ብቻ ግን ሊሰበር የማይችል ህብረት ነው። መጀመሪያ ወንድማማችነትና ቤተሰብነት ይፈጠራል። እናም ልባችን የተከበበው በሱ ይመስለኛል። አንተ እህትም ወንድምም የለህም አይደል? በቃ እዚህ ጋር ልውረድ።
ስሚማ፣ የሰርዳርን ስልክ ቁጥር ስጭኝ እስኪ።
ምን ልታደርግ ነው?
አንድ ነገር ልጠይቀው። በፈጣሪ ስም እንዲሁ ቆሎ እንድንበላ ብዬ ነው። ባክሽ ጓደኛሞች ለመሆን እየሞከርን ነው። በመልእክት ላኪልኝ።
እሺ፣ አታስብ፣ እልክልሃለሁ።
አመሰግናለሁ።
እንገናኛለን።
እንገናኛለን።
ዳሪያ
እህቴ
እንኳን ደህና መጣሽ። የት ሄደሽ ነው? እኔ እንኳን ቀድሜሽ ደረስኩ እኮ።
እባክሽ ከጓደኞቼ ጋር እያወራው ነበር።
በይ እሺ፣ ነይ ግቢ።
እነማዬ የሉም እንዴ?
እወይ የኔ እብድ ልጅ፣ የኔ ዳሪያ መጣች፣ የኔ ውድ
ውዷ አክስቴ፣ የኔ ጣፋጭ እንዴት ነሽልኝ?
ውይ የኔ ቆንጆ ዳሪያ ውዴ። በይ በቃ የቆሸሸው ልብስሽን ማጠቢያ ውስጥ አስገቢውና እጅሽን ታጠቢ። ነይ ደግሞ ሰላጣም ሰርቻለሁ፣ ሻይም አፍልቻለሁ።
አንደኛ እኮ ነሽ አክስቴ። ቶሎ እቀላቀላችኋለሁ። መጣሁ።
እሺ ቶሎ ነይልኝ የኔ ውድ።
በይ።
ምንድን ነው ፊትሽ? ለምንድን ነው እንደዚህ የሆነው? እህትሽ እኮ ነኝ የመጣሁት። እንኳን ደህና መጣሽ አትይኝም?
ዳሪያ፣ የሆነ አንድ የምነግርሽ ነገር አለ።
አሁንም የሆነ ችግር ተፈጥሯል አይደል?
ነይ።
ሰላም። እሺ በይ፣ እያዳመጥኩ ነው። ምን ችግር ተፈጥሮ ነው?
ኪራዝ የት አለች?
አንቺ ስለ እሷ ምንም ነገር አያገባሽም። የተገናኘ ነው ስለ ኪራዝ ልናወራ አይደለም።
ህፃኗን ማን ጋር ጥለሻት ነው?
ታያት፣ አሁን ተኝታለች። ምንም ችግር የለውም።
ያችን ትንሽዬ ልጅ ብቻዋን ጥለሻት ነው እንዴ መጣሽው?
ወይዘሮ ሩቻን አንቺ በፍጥነት ዝም ብለሽ ወደ ጉዳይሽ ብትገቢ እኔ ልጄ ከእንቅልፏ ሳትነቃ ቶሎ ደርስባታለሁ አይመስልሽም? እሺ በይ ወደ ርዕሳችን እንመለስ።
ሚኔ ይኸውልሽ፣ አንቺ ያችን ልጅ መንከባከብ አትችይም። ስለዚህ ራስሽንም እኛንም አታጃጂ። ደግሞ ሁሉም ሰው እናት ለመሆን አልተፈጠረም። በቃ አንቺም እንደዛ ነሽ። በቃ ጥሩ እናት መሆን አትችይም። ያችን ልጅ ከአባቷ ጋር ትደግ፣ ታያት። ሕፃኗ ከእኛ ጋር ይመቻታል፣ ሀብታምም ትሆናለች። ከሆቴል ሆቴል እያዞርሽ አታንከራቻት።
ሆቴሉ ጊዜያዊ ነው። የራሳችን ቤት ይኖረናል። አንቺ እንዲች ብለሽ አታስቢ። እና ደግሞ ለኪራዝ እኔ እናቷ ከማንም በላይ እኔ እበልጥባታለሁ።
ለማን ማን ያስፈልገዋል የሚለው ጉዳይ ትንሽ አከራካሪ ይመስለኛል።
ወይዘሮ ሩቻን በስልክ በደንብ አስጠንቅቄሽ ነበር። ኪራዝን ልትነጥቂኝ እንዳትሞክሪ ብዬሻለሁ።
ሚኔ፣ ኪራዝን ያሻት ሶመርን የምትፈልጊውን ነገር በሙሉ ለማስደረግ እንደሆነ በደንብ አድርጌ ያውቃለሁ። በዛች ምስኪን ሕፃን እየተጠቀምሽባት ነው ያለሽው። ደግሞ ሲጀምር አሁን እንደዚህ በነጻነት መንገድ ላይ መዟዟር የቻልሽው በእኛ ምክንያት ነው። እድሜ ለሶመር በይ። ከሱ ሲነሳ ለእኛ እንደምትሰጫት ቃል ገብተሽ ነበር። ስለዚህ ያንን ማድረግ አለብሽ።
አንቺን ብትሆኚ ብዙ ነገር ቃል ገብተሽ ነበር ወይዘሮ ሩቻን። ግን አለማድረግሽ ሳያንስ ከቱርካን ጋር ተባብረሽ ስሜን አጥፍተሽ አሳሰርሽኝ። ብቻ ለማንኛውም ስለ ድርሻው ልታዋሪ ነበር።
መጀመሪያ በኪራዝ ጉዳይ መፍትሄ ማግኘት አለብን።
እሱ ጉዳይ መጀመሪያውኑ መፍትሄ አግኝቷል። ፍርድ ቤት ሕፃኗን ለእኔ ሰጥቶኛል። እንደሚታየኝ ከሆነ የድርሻ ችግር አልተፈጠረም። እኔን ወደዚህ ለማስመጣት እንደዛ ብለሽ ዋሽተሽኝ ነው። መልካም ቀን ይሁንልሽ ወይዘሮ ሩቻን።
እስካሁን አልደወለችም ወንድሜ። ቆይ ሚኔ ልታገኛት ያልሄደች ይመስልሃል?
ባትሄድ ወይዘሮ ሩቻን ትደውል ነበር። አሁን እያወሩ ይመስለኛል።
እናቴ እንዲህ ስትጥር ሳያት በጣም ያሳፍረኛል። የምር እሷንም ጠርጥሬያት ነበር። ይገርማል። ከሕይወቴ በላይ የምወዳት ከማንም በላይ የምቀርባት ቱርካን ናት እንዲህ ያደረገች። አቤት እማዬ፣ ምን ተፈጠረ?
ሴትዮዋ ልታገኘኝ መታ ነበር። ኪራዝ ግን አብራት አልነበረችም። ቢሆንም ምንም አያሳስብም ልጄ። ሾፌሯን እየተከተላት ነው ያለው። ሴልጁክ ቤት ሄዶ አይላ እንዲወስዳት ንገረው። ጁንዳ ያለው የድሮ ቤታችን እንዲወስዳት ንገረው። ኪራዝን እዛ ቤት እናደርጋታለን።
እሺ፣ ችግር የለውም፣ ከኔ ጋር ነው፣ እነግረዋለሁ። አሁን ተዘጋጅ፣ ነገሩ ሊስተካከል ነው።
ነስሪን ውዴ፣ ጥሩ ነገር ነው ያደረግነው። እንደዚህ ከተገናኘን ረጅም ጊዜ ሆነን። ሴቶቹ መሰብሰባቸው ራሱ ደስ ይላል።
አዎ ልክ ነሽ። ሁሉም ልጆቼ አንድ ላይ ናቸው። ፈገግታቸውን ካየው ለእኔ በቂ ነው። ሌላ ምንም አልፈልግም።
መሱትም ፈገግ ይላል።
አዎ በደንብ ፈገግ ይላል። እንዴት ደስ እንደሚል ከሁሉም እህቶቹ ጋር አንድ ላይ ነው። በጣም ደስ ብሎኛል። ደግሞ አዲስ ዓመት ዋዜማ ላይም እንደዚህ አንድ ላይ እንሆናለን። አዲሱን ዓመት አንድ ላይ እናከብራለን።
መሱት ለዚህ ዝግጅት ልብሱን ለብሶ ይዘንጣል።
ልበስ ልበስ ልጄ ልበስ። እኔም ዘናጭ ቀሚስ እለብሳለሁ። ቆይ ንገሪ ነስሪን፣ ይሄ አሁን የሚያስቅ ነገር ነው? ታስታውሻለሽ? ግን እሱን ቀሚሴን ለመስራት በጣም ብዙ ለፍቼ ነበር።
እንዴት እረሳዋለሁ ብለሽ ነው? የእንደሱ አይነት ነገርን አሰራር እንችልበት ነበር።
አዎ እውነት ነው ነስሪን።
በነገራችን ላይ ለእናንተ የሚሆን ጥሩ ዜና አለኝ። ሁላችሁም በሀሳቤ ከተስማማችሁ እኔ ሱቅ ውስጥ ስፌታችሁን መስራት ትችላላችሁ።
እንዴ የምን ሱቅ ነው ቱርካን?
የልብስ ስፌት ሱቅ ነው እማዬ። ከአንዲት ሴት ጋር ሆነን እማዬ አዲስ ስራ ልንጀምር ነው።
ቱርካን፣ ለአንቺ በጣም ቆንጆ ነገር ነው። አንቺም ልጅ እያለሽ እንዲህ አይነት ነገር በጣም ትወጂ ነበር እኮ።
ሴትዮዋ ማናት ልጄ? እኛ እናውቃታለን እንዴ? ስለዚህ ነግረሽን አታውቂም።
ገና አሁን የሆነው እማዬ፣ ውላችንን ፈርመናል፣ ግን በቅርቡ አስተዋውቅሻለሁ። እንደውም የስፌቱ ሱቅ ቤቷ ውስጥ ነው።
ባክሽ ካሁኑ ስለ እሷ ለማወቅ በጣም ጓጓ። በይ አሁኑኑ እንሂድና ሱቁን እንየው። በዛው ባልደረባሽን እንተዋወቃታለን።
ውይ አክስቴ፣ ልብስ ስፌት መኪኖቹ ገና ዛሬ ነው የመጡት። ግን ከፈለጋችሁ ነገ ሁላችንም አብረን ወደዛ መሄድ እንችላለን። ሱቁን አይተሽ ትተዋወቂያታለሽ።
እሺ ነገ እንሄዳለን። በጣም ጥሩ ነው ልጄ። በዚህ ዜና በጣም ደስ ብሎኛል ቱርካንዬ ውዴ። ቤት መዋል ልታቆሚ ነው። የሚይዝሽ ቆንጆ ስራ አገኘሽ ማለት ነው። በጣም ደስ ይላል ልጄ።
እህቴ እውነት ልብስ ማዘዝ እንችላለን?
አዎ።
እኔ ቆንጆ የወጣት ቀሚስ እፈልጋለሁ። ለድኑሽ ደግሞ የእመቤት ቀሚስ ይሁንላት።
ለእኔ ረጅም ቀሚስ ይሁን።
ከዛ ምን ልታደርጊው ነው? ለብሰሽው ውስጡ ልትዋኝ ነው?
ለብሼው ዞር ዞር እላለሁ።
ያው የምትፈልጉትን ነገር በሙሉ እንሰራለን። ነገር ግን የመጀመሪያ ደንበኛ የወይዘሮ ሩቻን ናት።
ለእሷ ጎታታ ልብስ ስሪላት፣ በደንብ ያምርባታል።
እማዬ፣ እማዬ፣ ምን ነው ደህና አይደለሽም?
ልጄ ከዚህ መሄድ ትፈልጋለህ?
ኧረ እማዬ ቆይ አሁን ለምን እንደዚህ አልሽ?
ልጄ እየጠየቅኩ ያለሁት ከዚህ ብንሄድ ደስተኛ ትሆናለህ ወይ ብዬ ነው።
ተመልሶ መጥቶ ነበር አይደል? አስጨንቆሽ ነው? እሺ ያ ምንድን ነው? ከዛ ይህንን ሰጥቶሽ ነው አይደል? የምትፈልጊውን ያህል መጠን ጻፊ አለሽ አይደል?
እንደዛ አይደለም ልጄ፣ ነገሩ እንደምታስበው አይደለም። በጣም ፈርቷል። አንተና እኔ እንዳንከፋ በጣም ፈርቷል። ይኸውልህ ወይዘሮ ሩቻን ቆይታም ቢሆን የምታውቀው ነገር ይኖራል። እውነቴን እኮ ነው የምልህ፣ እኔ እናንተን ሰላም እንዳይነሱን በጣም ፈርቷል። እመነኝ፣ በጣም ግራ ተጋብቷል።
እማዬ እባክሽ፣ ይሄ በፍጹም ግራ መጋባት አይደለም። ይሄ ሰውዬ ይህንን የሚያደርገው የራሱን ምቾት ላለማጣት ነው። ሲጀመር እዛ ሄደሽ ጠረጴዛው ላይ ቁጭ ብለሽ በልተሽ ነበር። ሲቀጥል ከቱርካን ጋር ስራ ልትጀምሪ ነው። ስለዚህ ይሄ ሁሉ ነገር ያንን ሰውዬ ያስፈራዋል። ከዛ የቼክ ደብተሩን ይዞ ወደዚህ መጣ። አዎ፣ አቶ ኦዛር ሲጨነቅና ሲፈራ መጀመሪያ የሚያደርገው ይህንን ነው።
እስቲ ስማኝ፣ ይኸውልህ ልጄ እባክህ አዳምጠኝ። እኔ መሄድ አልፈልግም። በቃ እዚህ ብቆይና ስራውን ብቀጥል በጣም ደስ ይለኛል። እያሰብኩልህ ነው።
እማዬ ይኸውልሽ፣ አንቺ ስለምንም አትጨነቂ እሺ እማዬ። እኔ እዚህ ተመችቶኛል። ከልቤ ነው ይህንን የምልሽ። አይቫሊክን ከልቤ ወድጃታለሁ። ደግሞ ማልቀስ አቁሚ እማዬ፣ እባክሽ አታልቅሽ እሺ። ተመልከች፣ ካስፈለገ ለአንቺ ስል አይቫሊክን ብቻ ሳይሆን ሙሉ ዓለሙን አቃጥለዋለሁ። ሰማሽኝ? ነይ። አሁን የቼክ ደብተሩን ማምጣት ምን ይሉታል? እንዴት ይሄን ይዞ ይመጣል? ማን መሆናቸው ነው? ቆይ ራሳቸውን በምን ሂሳብ ነው የሚያዩት?
ሙስጠፋ፣
እሺ በቃ ደርሻለሁ። ዳር ይዘህ አውርደኝ።
እህቴ፣ ከጀርባችን ያለው መኪና ታውቂዋለሽ? አንቺ ከተሳፈርሽ ጀምሮ እየተከተለ ነው። እኛን ነው የሚከታተል።
አልወርድም። አታቁም። በቃ ዝም ብለህ ንዳው።
ወዴት ነው?
እንጃ አላውቅም። እባክህ ዝም ብለህ ንዳው።
ሶመር፣ እናቴ የት ነው ያለችው?
ሚኔ፣
ሶመር፣ ሰውዬህን እኔን መከተል እንዲያቆም ንገረው።
አልገባኝም። ስለምንድን ነው የምታወሪው ሚኔ?
ኧረ ተው እንጂ ሶመር። ቆይ ስታስብ ይህን ያህል የወይዘሮ ሩቻንን ሹፌር የምረሳው መስሎ ነበር? ሲጀመር ይቺ ባለጌ እናት ላግኝሽ ስትለኝ ከጀርባ ሌላ እቅድ እንዳላት መገመት ነበረብኝ። ከተንኮል ሌላ ምንም አታውቅም።
ልጅ አሁን የት ናት?
በቃ ከዚህ በኋላ እኔ ነኝ የማሳድጋት። ቆይ አንተ ለምንድን ነው ይህን የምትጠይቀኝ?
ምክንያቱም ሕፃኗ አሟታል። እሺ፣ እንደዛ ታማ ራሱ ሳታስፈቅጂ ከሐኪም ቤት ደብቀሽ ያስወጣሻት። ቆይ ምን አይነት ሰው ነሽ አንቺ? ይሄ ምን አይነት ጭካኔ ነው? እንዴት እኔ ለማስጨነቅ ስትይ ብቻ በዛች ምስኪንና ሕፃን ልጅ ላይ ትጨክኛለሽ? በምድር ላይ እንዳንቺ ባለጌና ራስ ወዳድ ሴት አይቼ አላውቅም።
ኪራስ ትንሽ ትኩሳት ይዟት ነበር። መድኃኒት ሰጥቻታለሁ። አሁን ተኝታለች። ስማኝ፣ አሁን ብቻዋን ናት ሶመር። በሚቻለው ፍጥነት ወደ እሷ እንደሄድላት የሚከታተለኝን እንዲመለስ ንገረው። አለበለዚያ ግን ሶመር የእውነት እስከ ጠዋት ድረስ አይቫሊክን ስዞር አድራለሁ። አንድ ነገር ብትሆን ሙሉ በሙሉ ኃላፊነቱን የምትወስደው አንተ ነህ።
አንቺ የተረገምሽ የእውነት ግን ጨካኝ ሴት ነሽ። እንዴት ያችን ሕፃን ብቻዋን ታደርጊያታለሽ? አፈር ብይ።
አፈር ያስበላሽ።
በቃህ። እየተከታተለኝ ያለውን ሰውዬህን አስቁመው።
ሶመር፣
ሁሉም ያንቺ ጥፋት ነው ቱርካን። ሁሉንም ነገር አበላሸሽው።
እሺ በቃ ይህንን አልጋ ልብስ ቀይሬ ወይ አንድ ነገር አድርጊ። ብቻ ግን አዲስ አንሶላ ቀይሬ፣ ንጹህ ነገር አንጥፊ እሺ። እና ከዕቃ ማስቀመጫ ውስጥ ትራስ ፈልጊና እዚህ ዳር ላይ አድርጊው እሺ። አልጋዋ እስኪመጣ ድረስ ይሄ በቂ ይሆናል። ብቻ በደንብ ይናፈስ፣ አቧራውንም አንሺ።
እሺ ወይዘሮ ሩቻን፣ አሁኑኑ አጸዳዋለሁ።
አቤት ልጄ።
እማዬ ዝም ብለሽ አትድከሚ፣ ወደ ቤት ተመለሽ። ሹፌሩ ሚኔ መከተል አቁም ብየዋለሁ።
ለምን እንደሱ አደረግክ ልጄ? ቤቱን እኮ ቆንጆ አድርገን እያስተካከልነው ነበር።
እየተከተልናት እንደሆነ ገብቷታል። ደውላልኝ ነበር። እንዳይከተለኝ ንገረው ወይ ደግሞ እስከ ጠዋት ድረስ አይቫሊክን ስዞር አድራለሁ አለችኝ። ኪራዝ ብቻዋን ናት እማዬ። ወደ ኪራዝ እንድትመለስ ብዬ ይሻልኳት።
እሺ ልጄ፣ እሺ። የእውነት ምን ማለት እንዳለብኝ ምን ማድረግ እንዳለብኝ አላውቅም። እሱን ተይው፣ በቃ እንሂድ።
አአ ደህና ነሽ ወይዘሮ ሩቻን? እዚህ ጋር ቁጭ በይ። ምን ላርግልሽ? ወይ ሐኪም ቤት ልውሰድሽ እንዴ? ምንም ደህና አትመስይም።
ወይ አምላኬ፣ ልጄ የልጁ ነገር በጣም አስጨንቆታል። እኔም የሱ ነገር አስጨንቆኛል። ምንድን ነው የመጣብን? ኦፍ አምላኬ፣ ኦፍ።
እና ልጆቹ የት ናቸው?
ክፍላቸው ውስጥ ናቸው። አሁን ይመጣሉ። ሳዲቅ።
አባዬ ደህና ነህ አይደል? አሁን እየሳክ ነው።
አዎ በደንብ ስቃለሁ እንጂ አንድ ላይ እያየኋችሁ እንዴት አልሳቅ? ምን ነው ሶመር አይመጣም እንዴ?
ሶመር ትንሽ ስራ አለው። በዛ ምክንያት መምጣት አልቻለም። እኔም ብዙ አልቆይም። ከራት በኋላ ወደ ቤት እመለሳለሁ።
እሺ እንደዛ ከሆነ ቢመጣ ጥሩ ነበረ ግን።
አዎ ግን ስብሰባ ነበረው። ላስጨንቀው አልፈለግኩም አባዬ።
እሺ ጥሩ ጥሩ።
ገብቼ ዳቦ ላምጣ።
ሁሌ መድኃኒቶችህን መዋጥ ስለምትረሳ እኔም ገብቼ ከክፍላችን ይዤ ልምጣ። ስታየው ታስታውሰዋለህ።
እሺ።
አጎቴ ፋቲ ዛሬ አይመጣም?
በቃ ያንን ወንበዴ ለመድከው አይደል?
ልጁ ታማለች። መሱት አዝኖላታል።
መሱት ልጄ፣ ይህንን ነገር ሁሉም ሰው ፊት ይህንን አታውራ እሺ?
እሺ።
ቱርካን ደህና አይደለሽም እንዴ ልጄ? ምን ሆነሻል?
ምንም አልሆንኩም እማዬ።
ቱርካን፣ ሶመር ስለዛ ነገር አወቀ እንዴ?
አዎ አውቋል። እናም በጣም ተናደደ ይመስለኛል። ያደረግኩን ነገር ልክ ነው፣ ግን ማንም ሰው ምንም አልተረዳኝም። አሁን በጣም እየቆጨኝ ነው ያለው። ለሶመር ስለተከላከልኩ በሁሉም አይን መጥፎ ሆንኩ።
አያይ አያይ፣ አንቺ ምንም አላጠፋሽም ልጄ። ስለዚህ ራስሽን ጥፋተኛ አታድርጊ። እነሱ ትክክለኛውን ነገር ቢያደርጉ ኖሮ፣ በሰዓቱ መደረግ ያለበትን ነገር ቢያደርጉ ኖሮ ነገሮች ተጋነው እዚህ ጋር ባልደረሱ ነበር። ይህንን ብቻ ንገሪ ልጄ። ሩቻን እየረበሸችሽ ነው እንዴ? እውነቱን ንገሪ። ያለችሽ ነገር አለ? ከነካችሽ ወይም ያደረገችሽ ነገር ካለ ንገሪ።
በጭራሽ እሷ እንደ ድሮ አይደለችም። ከዚህ በኋላ ምንም ልታደርገኝ አትችልም። እንዲህ የሆንኩት ከሶመር ጋር መጨቃጨቃችን አስከፍቶኝ ነው።
እውነቱን እየነገርሽኝ ነው አይደል ልጄ ቱርካን?
እባክሽ እማዬ አታስቢ እሺ። አንድ ነገር ብሆን ወዲያው እነግርሻለሁ። ስለዚህ አትጨነቂ።
እሺ ቱርካን፣ እስቲ አስቢበት ልጄ። ዳሪያም ሰሞኑን እዚህ ስለሆነች ለትንሽ ቀን አብረሽን ቆይ።
ከእህቶችሽ ጋር አንድ ላይ ሆኚ። ለአንቺም ቢሆን ጥሩ ነው። ሶመርም እረፍት ያድርግና ትንሽ ይረጋጋ።
ቢሆን በጣም ደስ ይል ነበር። እኔም በጣም ደስተኛ ያደርገኛል፣ ግን አይሆንም። እሱ ትንሽ ችግር ሲገጥማት ሮጣ አባቷ ቤት ትሄዳለች ብሎ እንዲወቅሰኝ አልፈልግም። ያደረግኩትን ነገር ያደረግኩት አምኜበት ነው። እሱም ደግሞ በጊዜ ሂደት ይገባቸዋል።
ልክ ነሽ። እሺ ልጄ።
ኦዛር፣ ኦዛር ኮርማን፣ አሁኑኑ ና ውጣ፣ ወደ ውጭ ውጣ። ስማ፣ አንተ ካልመጣህ ላይ ወጥቼ አስወጣሃለሁ። ፍጠንና ውረድ። ና ውጣ አልኩህ እኮ። ቆይ አንተ ግን ምን አይነት ፈሪ ሰው ነህ? ና ውጣ አልኩህ እኮ።
ሙስጠፋ፣ ምንድን ነው እንደዚህ አይነት የወረደ ስራ መስራት?
ና ና ና ና ና ና።
ለምንድን ነው እንደዚህ የምትጮኸው? ተረጋጋና ልታወራ ሞክር።
ሲጀመር አንተስ ቤታችን ምን ልታደርግ ትመጣለህ? አሁንም እናቴ ጋር ምን ታደርጋለህ? ይኸውልህ በራችን ላይ መጥተህ ከዚህ ሂዱ የማለት መብት የለህም። ሰማኝ አይደል?
ሙስጠፋ፣ እዚህ የመጣው እኔን ለማዋረድ ከሆነ ደግሞ
አዎ፣ ምክንያቱም እኛ ደካማ ሰዎች ነን። ሁሉም ሰው ከከተማ ሊያባርረን እየሞከረ ያለ አቅም የሌለን ሰዎች ነን። ሂድና ወይዘሮ ሩቻንን ጥራት። ባሏ ከውጭ የወለደውን ልጅ ትይ እና በአይኗ እውነታውን ትመልከት።
ምን እያደረግክ ነው ሙስጠፋ?
ወይዘሮ ሩቻን
አፍህን ዝጋ። የማይሆን ነገር አትስራ።
ይኸውልህ ዳግመኛ ዋጋ ተመን ካወጣህልን ቆራርጬ እጥልሃለሁ።
ሙስጠፋ፣ ምንም እኮ አልገባህም። ናና መኪና ውስጥ ገብተን እናውራ።
ልቀቀኝ። እሱ ድሮ የቀረ ነገር ነው። ሰማኝ። ከዚህ በኋላ እናቴን ማስለቀስ አትችልም። ምስኪኗ እናቴ በአንተ ምክንያት ለብዙ ዓመት ስታለቅስ ኖራለች። አሁን ግን ይበቃታል። ከዚህ በኋላ አልፈቅድልህም። ትሰማኛለህ አይደል? እንካ መልሰህ ውሰደው እና ለሚስት ስጣት። ሰማኸኝ?
አንተ
ሶመር፣ ሶመር እባክህ ተው እያልኩ ነው። ሙስጠፋ ና ወደዚህ ተው።
እንዴት እንደዚህ ታወራለህ አንተ?
እረፉ እያልኳችሁ ነው። ሙስጠፋ ተው። ሶመር እባክህ ተው፣ ይበቃሃል። ሶመር ተው እያልኩ ነው። ሶመር እባክህ ልጄ ስማኛ።
ልቀቀኝ አባዬ ልቀቀኝ! አንተ ምን እያደረግክ ነው?
ሶመር፣ ሶመር፣ ሙስጠፋ እባክህ ልጄ ተው እያልኳችሁ ነው።
ምንድን ነው ያደረግከው አንተ? ና ና ና ከኔ ጋር
በቃችሁ። ተው እያልኳችሁ ነው። እባካችሁ ተው። ኧረ ስሙኝ፣ አዳምጡኝ እባካችሁ ተው። ኑ ገላግሉልኝ። ሶመር እባክህ ልጄ ተረጋጋ።
ልቀቀኝ አባዬ ልቀቀኝ!
ሶመር እረፍ ብያለሁ። ሙስጠፋ ልቀቀው።
አንተ ውሻ፣
ልቀቀኝ!
ሙስጠፋ እኔን ስማኝ፣ ተው ብያለሁ።
ልቀቀኝ!
ሶመር
አንተም ማትረባ አለቅህም፣ እገልሃለሁ።
እዚሁ አለሁ። ይኸው እጠብቅሃለሁ።
በቃ ዓይንህን ማየት አልፈልግም። ሙስጠፋ በቃ ከዚህ ሂድልኝ።
እባክህ ልቀቀኝ። ወደዛ። ኦዛር ኮርማን፣ ምን እንደማደርግ ታውቃለህ? ባዶ ቸክ እልክልሃለሁ። ደረሰኙንም አብሬ እልክልሃለሁ። ደረሰኙንም እልክልሃለሁ። ሰማኝ? ሰማኝ ወይ?
ሙስጠፋ ደህና ነህ ልጄ?
ተወኝ በቃ። በአንተ ምክንያት ነው። አንተ ነህ የጀመርከው። ይህንን ሰውዬ በራችን ላይ እንዲመጣ ያደረግከው አንተ ነህ። ንገረኝ፣ ቆይ እናቱ ማናት? ማናት? አግኝቻት እዚህ አመጣትና አናግራታለሁ። እስከ መጨረሻው መሰበር ያለበት ድልድይ ነው።
በቃ አታብዘው፣ የምር ይበቃል።
ይበቃል፣ በቃ።
ሶመር ልጄ በቃ እስቲ ትንሽ ለመረጋጋት ሞክር። እሺ ይገባኛል፣ የማየውን ነገር ነው የተፈጠረው። ሁሉም ደግሞ የእኔ ጥፋት ነው፣ እቀበለዋለሁ። ግን እኔ ለበደልኩ ቅጣት ልቀጣበት። አንተም ሆንክ እናትህ ምንም እንድትሆኑ አልፈልግም። እነዚህ ሰዎች ጋር አትሂድ። የምልህን ስማኝና እሺ በለኝ።
ሰውየውን ይኸው እስቲ በራችን ላይ መጥቶ እናቴ እያለቀሰች ነው እያለ እኮ ነው። የቼክ ደብተር ቀዳዶ እየበተነ ነው። ይሄ ምን አይነት ኑሮ ነው? ቆይ
ሶመር ለእኔ ብለህ እንድትረጋጋ አይደለም እየጠየቅኩ ያለሁት። ትሰማኛለህ? ለእናትህ ብለህ ተረጋጋ እሺ። እይ ይሄ ነገር ጨርሶ እስኪረጋጋ ድረስ በምንም አይነት አጋጣሚም ቢሆን እነዚህን ሰዎች አታገኛቸው ብዬ በጸባይ እየለመንኩ ነው ያለሁት። ለእናትህ ስትል ስማ
የፈራው ነገር እናቴ ከሰማች ልታደርግ የምትችለውን ነገር እንጂ እሷን ማጣትህን አይደለም አደል? ልክ ነኝ አባዬ?
ሶመር፣ እመነኝ፣ አንተንም እናትህንም ማጣት አልፈልግም። እናትም እንዲህ አይነት ነገር ውስጥ እንድትገባ አልፈልግም። እኔ እናትህ ላይ ብዙ ጥፋት አጥፍቻለሁ፣ ደግሞም አምናለሁ። እሺ ምናልባትም ይሄ ትክክለኛው ሰዓት ላይሆን ይችላል። አሁን በጣም ረፍዷል። ግን ደግሞ ከ100 ጊዜ በላይ ልቧን የሰባበርኳት ሴት መልሳ እባክህ እዛ ስቃይ ውስጥ አትግባ እያልኩ ነው። በተቻለ መጠን ከኔ ጎን ቁም፣ ራስንም ለማረጋጋት ሞክር።
ሲጀመር ይህንን ሁሉ እያልክ ያለው እናቴን ስለምትወዳት ሳይሆን ስለምታዝንላት ብቻ ነው።
ሶመር፣
የኔ ልጅ እባክህ ተረጋጋ። በቃ ና እንሂድ። ና ሙስጠፋ፣ ና መኪና ውስጥ ግባ።
ሶመር፣ የት ልትሄድ ነው? ንገረኝ። ሶመር፣ እባክህ ሙስጠፋ ጋር አትሂድ። እኔን ስማኝ እሺ። ሙስጠፋ ትልቅ ስህተት ሰርቷል፣ ግን ያ ነገር አሁን ተመልሶ ሊፈጠር አይችልም። ገና ምንም የማያውቅ ወጣት ነው። እናም ደግሞ እንዳንተ አይነት ሰው አይደለም። ልጁ ከሌላ ዓለም የመጣ ልጅ ነው። ብዙ ነገር አሳልፏል። በዛ ላይ ደግሞ በተደጋጋሚ አጥፍቶ ታስሮም ያውቃል። በስርዓቱ ማሰብ እንኳን አይችልም እኮ ሶመር። በፍጹም ራሱን መቆጣጠር አይችልም። አንተንም ተረድቻለሁ። ያው ማለቴ ለምን እንዲህ እንደተናደድክ በሚገባ ይገባኛል ሶመር። እናም እኔ እንደ አባትነቴ አንተን ከዚህ ንዴት ማስወጣት አለብኝ እኮ ሶመር፣ እባክህ ተረዳኝ። እና በሚያሳዝን ሁኔታ ሁለቱን ልጆቼን የግድ ለትንሽ ጊዜ ማራራቅ አለብኝ። እባክህ አትሂድ።
ቱርካን ቤት ልትሆን ትችል ነበር። እናቴም ቤት ልትሆን ትችል ነበር። እና ሙስጠፋ ልክ እንደዛ እንደ ወንበዴ በራችን ላይ መጥቶ ቤተሰቤን የማስፈራራት መብት የለውም። ይሄን መታገስ አልችልም። ሚስቶችና እናቶች እዚህ ነገር ውስጥ የሚገቡ ከሆነ እኔም በደንብ እገባበታለሁ። ከዛ ያኔ ሁሉም ሰው የሚገባውን ነገር ያገኛል።
ሙስጠፋ በል መኪና ውስጥ ግባ።
በቃ ደህና ደር አባዬ። እህቴ ሴት አአ እንኳን ደህና መጣሽ። አልደወልሽልኝም ነበር። እንደምትመጪ ብትነግሪኝ ጥሩ ነበር። እኔ እኮ አባቴ ቤት ሄጄ ነው።
ምን መሰለሽ ልጄ ከአቶ ኦዛር ጋር ጉዳይ ነበር፣ ለዛ ነው የመጣ ነው።
አረ እና ቆይ አቶ ኦዛርን አገኘው? ሙስጠፋ።
ሰላም ቱርካን፣ እንዴት ነሽ?
ደህና ነኝ። አንተስ እንዴት ነህ?
ያው ምንም አልልም።
ሁለታችሁ ትተዋወቃላችሁ እንዴ?
አዎ፣ ከሶመር ጋር አንድ ላይ ይሰሩ ነበር። በዛ ነው። ምን ነው ደህና አይደለህም?
ያው ወደዚህ ሲመጣ መንገድ ላይ ከሰው ጋር ተጣልቶ ነው።
እንዳልተጎዳ ተስፋ አደርጋለሁ።
በቃ እኛ እንሂድ ቱርካንዬ። እሺ።
ቆይ ትንሽ ቆይ እንጂ ኑ ግቡና ቡና ልጋብዛችሁ።
ይቅርብን፣ እናመሰግናለን። እንሂድ፣ እንደዛ ይሻላል።
እሺ። አይዞ ሙስጠፋ፣